ሁሌም ልቦናችን ውስጥ ናቸው። አላህ መች አምሳያቸውን ምድር ላይ ፈጥሯልና። ما خلق الله وما برى بشرا كمحمد يرى بين الورى። እኛ 10 ብለን አላህ በእኛ ላይ አንድ ቢያወርድ ከበቂ በላይ ነበር። سبحانك وبحمدك، اللهم صل وسلم على نبينا محمد።
ነጻነት የሁሉም ነገር መሰረት ነጻነት ነው። ነጻነት ውስጡ ሰብአዊ ነጻነት ማለት የእንስሳ አይደለም። አሁን የሚሰጠው የእንስሳ ነጻነት ነው። ሰው ከእንስሳ የሚለየው ገደብ አለው። የኔ ነጻነት ሄዶ ሄዶ አንተ ነጻነት ላይ ያቆማል፣ ወይም የኔ መብት ሄዶ ሄዶ አንተ ላይ ያቆማል። ነጻነት የሚለው ቃል ውስጡ መብትን ይዟል፣ ግዴታን ይዟል፣ ልማትን ይዟል፣ ብልጽግናን ይዟል፣ ህግን ይዟል። ህገ መንግስት ነጻነት አይነካም። በነጻነት ያላሳደገው ህዝብ አይገነባልህም። ስለዚህ ነጻነት ሳይኖር ከየሀገር ሀገራቸውን የለቀቁ የሰው ሀገር የገነቡ አይደለም። ሄድ ሄደ ናሳ የኩታበር ታገኛለህ። ናሳ ውስጥ እዚህ መምጣት ሲያዩት ነጻነት የለም። ነጻነት አይነካም። ነጻነት ከህይወት በላይ። በዚህ በክርስቲያኖች እና በሙስሊሞች ነው ኢትዮጵያ የምታድገው። የሁለቱ ግንኙነት ሲስተካከል ሃይማኖቱ የተለያየ ነው፣ አይገናኝም። መሰረታዊ ልዩነት አለው። ሆኖም የውይይት መድረክ መክፈት ይቻላል። Common የሆኑ ነገሮችን አንስቶ قل يا أهل الكتاب፣ የአህለል ኪታብ ማለት ለክርስቲያኖችና ለአይሁዳውያኖች የተሰጠ የክብር መጠሪያ ነው። The people of the book፣ እንደ ቁረይሾች እንደ ሙሽሪኮች የወሰዳቸው። ስለዚህ እነሱ ምግብ መብላት ይፈቀዳል፣ ሴቶቻቸውን ማግባት ይፈቀዳል። ግን የቁረይሽ ምግብ መብላት አይፈቀድም፣ ሴቶቻቸውን ማግባት አይፈቀድም ነበር እስላም ካልተቀበሉ። የእነሱ ግን አሁንም ድረስ የሁለቱ ግንኙነት ሲስተካከል በሃይማኖት አንገናኝም፣ የተለያዩ ናቸው። የምታገናኘን ማን ነች? ኢትዮጵያ። ቀላል ግንኙነት ነው? ቀላል የሚያስተሳስር ነገር ነው። ኢትዮጵያ አሁን እቺን መሰለች ሀገር፣ ትልቅ ሀገር፣ ታሪካዊ ሀገር፣ مهد الحضارة ይሏታል። مهد ማለት ምንድን ነው? የ civilization ማህፀን የተጀመረባት። ተመልከት፣ ዙሬ ስመለከት የዝናብ ሀገር፣ ሐይቆች፣ ወንዞች፣ ፏፏቴ፣ ትራባለች። የራሱ ጥያቄ መልሳለን። ኢትዮጵያን ያስራባት ማን ነው? ጥያቄ ነው። እንደ ኢትዮጵያን መጠየቅ አለብን። እንዴት ትራባለች? ፈረንሳይ ውስጥ አንዱ ለኢትዮጵያ ለፈረንሳይ ለመማር ሂዶ ከኢትዮጵያ እንደሆነ ወፈር ያለ ነው። አንዷ ፈረንሳይታው ኢትዮጵያዊን ስለት አላመነችም። ከየት አምልጠህ፣ ጫካ ገብተህ አምልጠህ ነው አለችው። እንደዚህ ወፈርከው እባክህ ምንድን ነው አለኝ። ምንድን ነው እነዚህ እንደዚህ እንደው ጭራሽ እኮ ረሀብተኞች አደረገን አለ። ተበሳጨ። በረሃብ እንድትታወቅ ይቺ ሀገር። ኢዘን ኢትዮጵያ ይሄን አንዳንድ ጊዜ በሳጫለ። ይሄ USA ብሎ ስንዴ ከኢትዮጵያ ስንዴ ለኢትዮጵያ ስንዴ ይመጣላታል። ይቺ ለምለም ሀገር ሰራተኛ ህዝብ አላት። የሱዳን ህዝብ ሰነፍ ነው። የማሌዚያም ህዝብ ሰነፍ ነው። የኢትዮጵያ ሰነፍ አይደለም። ያጣው መሪ ነው። መሪዎች አላወቁም። መሪ ማለት ዝም ብሎ ቁጭ ብሎ እዛ ከረባት ለብሶ እንትን መግለጫ የሚሰጥ መስሎታል። መሪ ማለት ቀላል ነገር ነው። መሪ ማለት የህዝብን ኃይል አስተባብሮ ለውጥ የሚያመጣ ማለት እኮ ነው። በህዝብ ኃይል ነው የምትሰራው። ስለዚህ ታች መውረድ አለብህ። ተደብቀህ አይደለም ቢሮ ውስጥ፣ ታች መውረድ አለብህ። አሁን እንደምናያቸው ማለት ነው። ማሃቲር እንደሰራው በ20 ዓመት ውስጥ ድህነትን አጠፋ። ኢትዮጵያ ውስጥ እኔ ኢትዮጵያን ብትሰጡኝ በ10 ዓመት ውስጥ 50 ዓመት 50% ድህነትን አጠፋለሁ። እኔ ቢሮ አልፈልግም አልፈልግም። ረሃቡን በአንድ ዓመት ውስጥ አጠፋዋለሁ። ብቻ አትጠይቀኝ፣ ከየት መጣ ምን አትበለኝ፣ ሂጄ እሰራለሁ። አንተ ብቻ ተቆጣጠር። በአንድ ዓመት ውስጥ ረሃቡን አጠፋዋለሁ። ሁሉ ይታወቃል የዑለማዎች ሀገር መሆኑ። እዛም ሂደው እንኳ አንደኛ ክፍል እኮ አልተማሩም፣ ግን ባላቸው እኔ አሁን ሂጄ ያየሁት አንዱ የመን ውስጥ ትልቅ ዓሊም ከዚህ ሄደ ነው፣ ራያ ምን ከሚባለው አካባቢ ማለት ነው። አኒህ ይባላል።
እና እዛ ፕሮፌሰር ሆኗል። اللغة العربية እያስተማረ ቢሮ ስገባ ቢሮ ትልቅ ቢሮ ነው። በዛ አጋጣሚ እሱን እሱ ጋር እሱን ጠይቄ ወደ ዳይሬክተሩ ሲሄድ ዳይሬክተሩን ለማነጋገር ማለት ነው። እንትን የትምህርት ሚኒስቴር ነገር ነው። የትምህርት ሚኒስቴር ሁለት ትምህርት ሚኒስቴር ነው ያለው የመንግስቱ፣ አንዱ የመንግስቱ፣ አንዱ ደግሞ እንደ ትምህርት ሚኒስቴር ሆኖ የራሱ curriculum የሚሰራ ማለት ነው። እና ሰውየው ጋር ሲሄድ ላይ እንትኑ ዳይሬክተር ማለት እንትኑ ፕሬዚዳንቱ ጋር ሲሄድ ስገባ ትላልቅ እንግዶች ነበሩት። ያን ትላልቅ እንግዶች እንዲያውለት የፈለገው ማን ነበር? ይሄን ኢትዮጵያዊ ነው። እኔ ፊቴ ደውሎ ነው የጠራው። ና ቶሎ ትላልቅ እንግዶች አሉ ብሎ ሲገባ ተነስተው ነው የተቀበሉት። ይህ ያላቸው موسوعة፣ ቅድም እንዳልኩ موسوعة، هذا موسوعة يعرف النحو والصرف والمنطق والبلاغة والشعر وأيام العرب። እዚህ ሲዋረዱ የነበሩት ማን ነው? የሚበሉት አጥተው ተንከራተው ነው የሄዱት። ከዛ በእግራቸው ነው እዛ የገቡት። ለሰዎቹ ጋር ሲያስተዋውቀው ማለት ነው። موسوعة ማለት ኢንሳይክሎፒዲያ ማለት ነው። ሁሉን የያዘ ነው። ከወንበሩ ቁጭ ብሎ ማለት ነው። በሚኒስትር ደረጃ ያለ ሰው። አሁንም እኛ ትልቁ ኃላፊነት ይሄ ነው። ያ መመለስ አለበት። ብዙ ነገር ይጎላቸው ነበር። ሰዎች እኮ የላቸው ነበር። አንተ ቡኻሪና ሙስሊም ዞር በየቦታው አላገኘሁትም። አሁን መጨረሻ ላይ እስር ቤት ብዙ ቦታ ታስሬያለሁ። ያው እዚህ ማለት በየአካባቢው፣ ምክንያቱም ኢትዮጵያ ውስጥ ይሁን ወይም በየዓለሙ ከ capital city እየራክ በሄድክ ቁጥር ህጉ ይላላል። አንዳንድ ጊዜ ጭራሽ ህግ የሌለበት፣ ፖሊስ የሌለበት፣ ምንም ነገር የሌለበት ቦታ እገባለሁ። ፊሽካ ሰማሁ፣ አቆምኩ። ሳቆም ትራፊክ መጣ። ተናደድኩ ስላስቆመኝ። ምክንያቱም ገጠር ነው፣ ገጠር ነው፣ ዝናብ ነው፣ ጭቃ ነው፣ መንገድም የለም። ለምንድን ነው ደግሞ እዛ ደር ያለው ያ ጠባኝ ከ9/11 በኋላ ማለት ነው። በዛው አካባቢ 2001 ላይ ነው፣ 2002 ላይ መታወቂያ ሲለኝ ምንትን ሰጠሁት፣ መንጃ ፍቃድ። ይሄ እኮ መንጃ ፍቃድ ነው አለ። ታዲያ ትራፊክ አይደለም እንዳልኩት ምንድን ነው የምታየው ነው። እጁ እንዲንቀጠቀጥ ነበር። ከየት ነው የመጣው? ከየት ነው የመጣው? ምንድን ነው? ከኢትዮጵያ ወጥቻለሁ እንዴ? የት ነው ያለሁት? ከዛ በኋላ እንደዚህ ማለቴን ሲያይ ሰጠኝና ወደ ጎኔ ካለው ሄደ። የእሱ መታወቂያ ያንተ መታወቂያ ብሎ እሱን አስወጥቶ ማነጋገር ሲጀምር ያ ሊጠይቀው ሄድኩት ተማሪ መጣ። ከዛ ሞባይል ይዞት ነበር፣ ተቆጥቶ መጣ። እሱም እንደዚሁ bachelor degree ያለው ልጅ ነው። አሁን ማስትሬት አለው። ምንድነው እኔ ጋር ነው የመጡት አለ። ሀገራቸው ውስጥ ሲያነጋግረው ይህም አይነት ሁኔታ አለ። እንደዚሁ خلاص ሙስሊም በመሆንህ ወይላ በትክክል ቢጠይቁ እኮ ችግር የለም። ስህተት ሰርተን ስህተት ሳይሰሩ ግን እና በተለይ መጨረሻ አዲስ አበባ ያው እንትኑ የሚባለው ማለት ነው ማዕከላዊ ውስጥ፣ ማዕከላዊ ውስጥ እንደ ውጭ ሀገር ዜጋ ነው ያዩት ሁኔታውን። ምንም ነገር ያው ይመስለኛል በወቅቱ የነበረው ደህንነት የተማሩ ስለሆኑ ማስጠንቀቂያ ሰጥተዋቸዋል። ምርመራ ብቻ እንዲያደርጉ የሚታወቅ ሰው ነው ብሎ ማለት ነው። ምክንያቱም የያዙ ሰዎች ደህንነቶች ነበሩ። አወቁኝ። አባቴ ረሕመቱላህ ዐለይሂ ስለሚያውቁት ስራውን በዚህ በመርከዙ እና ሐታ አንዳንድ ጥያቄ ሲጠይቁ እሱን ይህን ጥያቄ አትጠይቁ ትሏቸው ነበር። አሁን ገንዘብን በተመለከተ የገንዘብ ችግር የለባቸውም። ላኪን ሌላ ነገር ካለ ያው ምርመራ እንዲያካሂዱ ማለት ነው። ሐታ ምርመራ ላይ በትክክል ምርመራ ላይ አካሄዱም። ተራ ምርመራ ነው። ዝም ብሎ የሚጠይቁ አንተ ተናገር ነው የሚሉት። ምኑን ነው የምናገረው? አንተ መርማሪ ነህ፣ ጠይቀኝ። ጥያቄማ 200 ጥያቄ ያለኝ አለ። 1000 የሚሆን ጠይቅ፣ መልስ እሰጥሃለሁ። ግን ተናገር። እኔም lecturer አይደለሁም እዚህ ማለት እና በጣም እዛ አደንቃለሁ፣ አመሰግናቸዋለሁ። ምንም ከኔ ጋር ያደረጉት የለም። ሐታ መርማሪው ክርስቲያኖች እንዲያደርጉ ሙስሊም ነው ያመጡት። ክርስቲያኖች ነበር የያዙት፣ ሙስሊም የተወሰነ ጊዜ አቆይተውኝ ያው እኔ ሙስሊም ነኝ ተብሊግ ነኝ አለኝ። እንደውም እና ያው መጨረሻ ላይ እንደውም የሚገርም ነው አለ። አንተ አልተንገላታህም አለኝ። ሰው ይንገላታ ነው እንደዚህ መጣው በህግ ጥላ ስር እየተባለ። فلذلك በእስር ቤቶች አካባቢ እንደው መቆየት ነው። 2 ወር ከምናምን አስረውኛል። ቅር የተሰኘሁት በማባረራቸው ነው። እኔ ኢትዮጵያዊ ነኝ። ከስሼ ነው እኮ፣ እንደውም ማዕከላዊ ሆኜ ከስሼ ያለ ኢትዮጵያ መንግስት አልወጣም ብዬ፣ ኢትዮጵያ ሀገሬ ነች። እናቴ ኢትዮጵያዊት ነች። ሁለት ሚስቶች ኢትዮጵያውያኖች አሉ። 10 ህጻናት ልጆች አሉ። የኢትዮጵያ መኖሪያ ፈቃድ አለኝ። ወንጀል አልሰራሁም። ደግሞ አንድ ወንጀል እኮ አላመጡም። ወንጀል ምንድን ነው? የኤድስ መፍትሄው ኮንደም አይደለም፣ ኮንደም አይደለም ትዳር ነው ብሏል። አዎ አልኩት፣ ትዳር ነው። ከዝሙት የመጣ ነው። ታሪክ የሚመጣ ትዳር ነው። አንድ ለአንድ አይደለም መፍትሄው። ትዳር ብላችሁ define ያልሆነ ሙሽ ህዝቡ መንታ መንታ ትተዋለ። ከዛ በኋላ ስምንተኛ ክፍል አንድ ልጅ ይዛ ተው ኤድስ ይዛል ስትል አንድ እንጂ ይልሃል። ዘጠነኛ ክፍል አንድ ይዛ ምናልባት በየሴሚስተሩ ይለዋውጣል። ያቺ ስትንከራከስበት ይጥልና እና ያንቺ ይላል ደግሞ تعالي ሚስት አንድ አንድ ለአንድ አልከው፣ አንተ ተው እንጂ ይህ በሽታ ይዛል ስትለው አንድ አንድ እኮ አንድ ነች ይልሃል። ያ ስትመጥ እሷን ይጥልና ደግሞ ይዛል። Define አላደረግ። ትዳር ግን define ነው። ትመርጣለህ፣ አባትና እናቷን ትጠይቃለህ። ሰርግ አድርገህ ነው የምታገባው። እከሌ እከሌን አገባ፣ ልጅም ሲወለድ እከሌ እከሌ ልጅ ነው ይባላል። ይሄን በህብረተሰብ በዚህ ነው የሚገነባው። ብየዋለሁ፣ አሁንም እለዋለሁ፣ ነገም እለዋለሁ አልኩት። ሌላም ሌላም ጥያቄ መጨረሻ ራሱ አቃቤ ሕጉ ነገራቸው። ይሄ የሚያስከስሰው ነገር ነው አላቸው። ለመሆኑ አላቸው ሰውየው ወንጀል አልሰራም እንዴ? አንድ ወንጀል አንተ ይሄው ነው አለ። እየዞረ ለዩኒቨርሲቲ ንግግር አድርጓል። ምን ላድርገው አላቸው። መብቱ ነው አለች። ሴት ነበረች እንደውም ይህ እንዲህ አድርጓል፣ እንዲህ አድርጓል። ወንጀል ወንጀል የለም እንዴ? እኛ ቀርቶ ሙስሊም ወንጀል አይሰራም፣ በልኸይር ነው የሚሰራው። ሌሎቹ ወንጀል ሊያደርጉት ይችላሉ። አሁን ለዚህ ምክንያቱም እኔን ለመያዝ ሲፈልግ ሌላ ስም ያመጣል። ወንጀል በሚለው ግን የለብኝም ወንጀል። ይኸውና በቴሌቪዥን እናገራለሁ። ወንጀል ሰርቷል የሚል ካለ ይምጣ። እዚህም ዓለም አረብ ዓለም ውስጥም የተለያዩ የእስላም ኃይሎች አሉ። ማንም የማውቀው ነገር የለም። ያን ዓለም ትቼ መጥቼ ኢትዮጵያ ውስጥ ሚስቶች አግብቼ በሰላም በማይክሮፎን እየተናገርኩ ነው። በግልጽ ነው የምናገረው። የሚደበቅ ነገር የለማ በእስላም። ምንም ብናገር ከአላህ በላይ ደፋር የሆነ ነገር እናገራለሁ አልናገርም። አንብቡ፣ ቁርአን ግልጽ የሆነ መጽሐፍ ነው። እኔን ግን ከቁርአኑ ጀርባ ታገኛለህ። የቁርአኑ ነገር የሚያስገድል ከሆነ ሞታለሁ እዛ ላይ። ላኢላሃ ኢለላህ የምታስገድል ከሆነ هذا ምኞቴ ነው። ላኪን ይሄ ምናምን ነገር አታገኝም። ሰው ዙልም፣ ሙስሊም ሰው ዙልም አያደርግም። ቅድም እንዳልኩ ሙስሊም ሰላማዊ ነው በሄደበት ቦታ። ስለዚህ እኔ በየቦታ አስጠነቅቁኝ ነበር። አሁን የማውቃቸው ብዙ ምን መቶ አለቃዎች አሉ። አሁን ኮማንደር የሆኑ ምን አሉ። አለሽ መሐመድ እዚህ ቦታ አትሂድ ይሉኛል። ለምንድን ነው የማልሄደው? ህዝቡ እንደዚህ እያለ እኔ ጠላት የለኝም። ለመጣላት እኮ አንተ አንድ ሰው ጎረቤት መሆን አለብህ፣ በስራ መገናኘት አለብህ፣ ለጓደኛ ለዘመድ፣ ይህ ሁሉ ነገር የለም። እኔ normal ሪሳላችን normal የእስላም ሪሳላ ነው፣ ኸይር ነው፣ ወደ ኸይር وادع إلى سبيل ربك بالحكمة والموعظة الحسنة ولتكن منكم أمة يدعون إلى الخير። ولذلك እና በኢትዮጵያ ያለው የእስር ቤቱ እኔም በተመለከተ ማለት ነው። ከዛ በኋላ ወንድሞቼ እኔ ተማሪዎች ገብተው ብዙ ነገር ደርሶባቸዋል። ያ እኔ ስሰማ ራሱ ፍርዱን መገናኛ ነገር አልነበረም። ላኪን ፌስቡክ ላይ ጽፍ ነበረ። من هو هذا القاضي ያከታተሉት ነበር። ማን ነው በበክር ላይ 22 ዓመት የፈረደው? በክር እኔ ነኝ በክር ያልኩት እኔ ተማር ማን አቡበክር አህመድ፣ አቡበክር አህመድ አለ፣ አቡበክር አህመድ هذاك من اسمه هذاك ጀበል አህመድ፣ አህመድ ጀበል ኑር ስማቸው ገልባብጥ ኑር አህመድ፣ ኑር ያሲን፣ ያሲን ኑር፣ ያሲን ኑር። ይሄ ደግሞ ኢንጂነር በድር ነው። እንደገና እኔ የማውቀው እንደዚህ የህግ ተማሪ አለ። ማን ነው? ካሚል ሸምሱ። እነዚህ አሁን academically successful የሆኑ፣ በትዳር ህይወታቸው successful የሆኑ፣ ለህብረተሰቡ ጠቃሚ ጠቃሚ የሆኑ ሰዎች መሸለም ሲገባቸው መመስገን ሲገባቸው፣ መደፋፈር መደገፍ ሲገባቸው እንዴት ነው 20 ዓመት የተፈረደባቸው? አሁን ድረስ እጠይቃለሁ እኔ ያ ዳኛ ማን ነው? የት ነው የተማረው? አቃቤ ሕግ ውስጥ የት አለ? አቃቤ ሕግ ማለት እኮ ምን ማለት ነው? አቃቤ ሕግ መልስ የሚሰጠኝ አለ? አቃቤ ሕግ ማለት እኮ የህዝብ ጠበቃ ነው። የሚኒስትሩ ጠበቃ እኮ አይደለም። ወላሂ ከሌ ከሌ ጠበቃ ነው፣ የህዝብ ጠበቃ ነው። ህዝብ ማለት አንተ ያለ አግባብ ተከሰ ወንጀል ላይ እንዳትወድቅ የሚያደርግ እኮ ነው። ወይንም ህዝቡ በሰላም እያለ የህዝብን ሰላም የሚያደፈርስ ወይም ጉዳት የሚያደርስ ሰው በትክክል ለማቅረብ ነው። እነዚህ አሁን እንዴት ነው በነዛ ላይ ይሄ ፍርድ የተሰጠው? ያ እኔ ከኔ በላይ ነው የተሰማኝ። ቀኑን ሙሉ ተረብሼ ነው ያልኩት መካከለኛ ምስራቅ ሆኜ። ሌላም ነገር ጽፌያለሁ። ግን የሚሰጠው ጥቅም እኔ ራሴ የነካኝ፣ ስሜቴን የነካው በጣም turmoil ላይ ሆኜ ነበር የዋልኩት። كنت متوتر ከጠዋት እስከ ማታ። በዛ ቀን የሰገድኩን ሰላት አላህ ነው የሚያውቀው። ሰዎች ሐታ አንድ ጓደኛ ከሩቅ አይቶኝ ሄጄ ሰላም ስለው አንተ አላየኸኝ መሰል ስለው አይቻለሁ፣ እንደውም ብቻህን እያወራህ ነበር አለኝ። متوتر በእኔ ላይ ቢፈርዱት እንደዛ ይሰማኛል። ላኪን እነዚህ ህዝቡ የሚያውቃቸው በምን ወነጀሏቸው? ይህን ነው ወደፊት እንዳይደገም። ይቅር መባባል ማለት ወደፊት እንዳይደገም እንጂ ወንጀለኛ መልቀቅ አይደለም። ወንጀለኛ መልቀቅ ወንጀል መቀጣት አለበት። ይቅር ካልከው ግን ሌላ ጥቅም ተኑሮ ማለት ነው። ያ ጥቅም ደግሞ ከህብረተሰቡ ጋር የተያያዘ መሆን አለበት። ለህብረተሰቡ ለኢትዮጵያ እንዲህ ይጠቅማል። እነዚህ ጋር አሁን እንፍረድ ምን ብንባል ሌላ turmoil ውስጥ መግባት ነው። ከ social turmoil አልፈ political turmoil ውስጥ መግባት ነው የሚለው ከሆነ እንቀበለዋለን። በእስላም ومن عفا وأصلح فأجره على الله ነው። አፉ ያደረገ ሰው ነገ አላህ መጀመሪያ የሚጠራው እነሱን ነው። أين الذين هم أجرهم على الله አጅራቸው፣ አጅር በአማርኛ ምንድን ነው? አጅራቸው በእኔ ላይ የሆኑ ሰዎች የታሉ? አይ ሰዎችን ይቅር ሲሉ የነበሩ። ምክንያቱም ይቅር የምትለው የበደለህን ሰው ነው አይደለም? ظلم በደል ደግሞ ይመራል። مر الظلم مر غاية في المرارة በጣም የሚመር ነገር ነው። ራስን ያሸነፍክ ሰው ነህ ማለት ነው አፉ የምትለው ከባድ ስለሆነ አላህ ومن عفا وأصلح فأجره على الله። ሰዎችን አፉ ያለ ነው የምለው። እኔም በተመለከተ በዛ ጊዜ የነበሩትን ባለስልጣኖችም የደህንነት በጣም አደንቃቸዋለሁ። ህጋዊ በእኔ በኩል ህጋዊ ነበሩ። ከዛ በፊት ከዛ አላውቅም፣ ግን ከዛ በኋላ የመጣው በእኔ ተማሪዎች ላይ የደረሰውን በጣም አቁስሎኛል። ኃይል ነው፣ ጭንቅላቴ ሊሸከመው አልቻለም። ምናልባት በእኔ ላይ ቢደርስ የማይሰማኝ ነገር ነው የተነሳ። ሊሸለሙ የሚገባቸው ሰዎች እንደዛ መሆን من في مشارق الأرض ومغاربها كل عام وأنتم بخير። العيد ይሄ አላህ عز وجل የሰጠን ሁለት ዒዶች አሉ። عيد الفطر ثم عيد الأضحى ከ2 ወር በኋላ ይመጣል። ወይ ደግሞ ሌላ ሳምንታዊ ዒድ አለን الجمعة። እነዚህ ሁሉ የሚያሳዩት ሙስሊሞች ለሙስሊሞች የመደሰቻ ቀን ነው። ወሩን ሙሉ ጾመው ደስታቸውን የሚገልጹበት ነው። እዚህ ላይ ብቻ ለመስጠት የምፈልግ ሙስሊሞች፣ እኔ አሁን ኢትዮጵያ ከገባሁ ጀምሮ ለኢድ ልብስ 20 30 ዓመት ሊሆነኝ ነው አልገዛም። በምክንያት ብዙ የማይለብሱ ሰዎች ስለማይ የ2 ዓመት 3 ዓመት የለበስኩት ልብስ ነበር ለብሰው። በዚህ አጋጣሚ የምለው እኛ ሙስሊሞች ይተባበር ይሄ ቀን በተቻለ ይህ ማድረግ እንችላለን። በእያንዳንዱ ሙስሊም ቤት ልብስ ማስገባት እንችላለን። የሚለብሱት ልብስ፣ ጫማ እና ተደስተው የሚሉበት ለእያንዳንዱ ቤት በግ ማበርከት እንችላለን። ቅድም እንዳልኩ ግን coordinate መተዋወቅ አለ። ፕሮግራሙ እየወጣ ሁሉም መተባበር አለበት። መዘጋጀት አለብን ለዛ ወር ለሌሎች ሁላችንም እንድንደሰት። Anyhow ዒድ ማለት ራሱን የቻለ ደስታ ነው። ልብስ የሚኖር አይኖርም። ይሄን እያየ ነው አይደል? ምን ያለ ልብስ ነው እንዳልኩ 30 ዓመት ሆነ ያለ ልብስ አልገዛም። ምክንያቱም ስላየው ማለት ነው። ደሴ ብቻ ሳይሆን በየቦታው ነበር ዒድን ማሳልፈው፣ በየገጠሩ የሄድኩ አሳልፍ ነበረ እና ያየሁትን ነገር ነው። እና ይህንን የደስታ ቀን ነው ሙስሊም፣ ምክንያቱም ደስተኛ ነው። ሙስሊም አመቱ ሙሉ ደስተኛ ነው። በተለይ በዒድ ቀን ደስ ይለዋል። ትልቁ ደስታው ደግሞ ለሌሎች በሚያደርገው ነው። አስለን ሙስሊም በዚህ አጋጣሚ ትንሽ ነገር ልበል። የሙስሊም የደስታው ምንጭ ከውስጡ ነው። ሙስሊም ለምንድን ነው ደስተኛ የሆነው? አላህ ሰው አድርጎ ስለፈጠረኝ። እኔን የፈጠረ ማን ነው? አላህ ነው አይደለም? አንተን የፈጠረ ማን ነው? አላህ ነው አይደለም? ይህንን አህያ የፈጠረው ማን ነው? አላህ ነው። አህያ አድርጎ ፈጥሮ በነበረስ? ትል አድርጎ ፈጥሮ በነበረስ? ባክቴሪያ፣ ቫይረስ ሁሉም የፈጠረው አላህ ነው። ሌላ የሆነ እንደው logical background አለ reasonable ማደርገው የከሌ ልጅ ነኝ ተብዬ ነው ሰው የተፈጠርኩት? من الله ولقد كرمنا بني آدم። የሙስሊም የደስታ ምንጩ ራሱ ሰው ሆኖ አላህ ስለፈጠረው በመጀመሪያ ደረጃ ያያል። በዙሪያ ያሉት በሙሉ ለሱ የተፈጠሩ ናቸው። وسخر لكم ما في السماوات وما في الأرض። إذن ትልቅ ፍጡር ነኝ። ትልቅ ስለሆንኩም ነው መላእክቶችን ያሰገደልኝ። ولقد خلقناكم ثم صورناكم ثم قلنا للملائكة اسجدوا لآدم። ለእኔና ለአንተ ነው መላእክቶቹ የሰገዱት። ትልቅ ፍጡር ነን። ሁለተኛ የደስታ ምንጭ እስላም ነው። ሙስሊም በመሆን ቀጥታ ከዚህ universe ፈጣሪ ጋር ነው የምገናኘው። الله أكبر። በእኔና በአላህ መካከል ማንም የለም፣ لا ملائكة ولا نبي። የነቢዮች ስራ ይሄ ነበረ። ይህን ሰው ቀጥታ ከአላህ ጋር መሀል ላይ ገብቶ ሰው እንዳያጭበረብረው በአላህ ስም፣ በመላእክቶች ስም፣ በነቢዮች ስም፣ ይሄ በእነዚህ ጥሩ ጥሩ ሰዎች በአማርኛ ጻድቃን የምትሏቸው ሰዎች ገንዘባቸውን በውሸት እንዳይበሏቸው ቀጥታ ከአላህ ጋር መገናኘቴ ሙስሊም መሆኔ የደስታ ምንጭ ነው። ሙስሊም ከሚለው ማን እናገኛለን? አላህ እናገኛለን። وعلى الله توكلوا رب المشرق والمغرب لا إله إلا هو فاتخذه وكيلا። አላህ ወኪል፣ ሱብሓነላህ፣ ወኪል አድርገህ ብሎ ራሱን ሰጠህ አላህ። ሶላትም አላህ ፊት ቀጥ ብለህ እንድትገናኝ ነው። ስለዚህ መጀመሪያ አላህ يوم القيامة ሂሳብ የሚያደርገን ሶላት ነው። كما قال النبي صلى الله عليه وسلم: أول ما يحاسب عليه العبد الصلاة، فإن صلحت صلح سائر عمله وإن فسدت ውስጡ። ስለዚህ ሙስሊም ሁልጊዜም ደስተኛ ነው። ሙስሊም ከራሱም በላይ ነው፣ ከሰውም በላይ ነው። ኩራት አይደለም። ኩራት የወራዳ ሰው፣ የሚኮራ ሰው እኮ ውርደት የተሰማው ነው። ኩራት የ inferiority complex ሌላው ገጽ እኮ ነው። የበታችነት ስሜት ያለው እኮ ነው የሚኮራው። لذلك تقول العرب: الكبير يتواضع والصغير ከላይ ያለ ሰው እኮ ነው የሚተናነሰው አይደለም? ተናነሳለህ እላይ ስለሆንክ፣ እታች ያለው ደግሞ እንዲህ መውጣት ይፈልጋል። ስለዚህ መኩራት ይፈልጋል። በእግሩ ሲሄድ ውርደት ይሰማዋል። መኪና ሲይዝ ግን መኪና እስከሚያገኝ ድረስ ቆርቆሮ ለእኔ በቆርቆሮ እንደሚከበረው وسخر لكم ما في السماوات وما في الأرض። ስለዚህ ሙስሊም ሁልጊዜም ደስተኛ ነው እና በዚህ አጋጣሚ ሙስሊሞች በቤተሰብ ደረጃ ይህንን እንደ አላህ ይህንን ክብር እስከሚሰጠን በየድሃው ቤተሰብ ውስጥ አንድ በተለይ ህፃናቶች ቅር ሳይላቸው፣ እኔ የሚያስለቅሰኝ የህፃናት ሁኔታ ነው። አይረዱም። ያለ ልብስ፣ አዲስ ልብስ ለእነሱም ትርጉሙ ይሄ ነው። ትንሽ አደግ ካሉ ግን ህፃን ልጅ ያን አላህ ያንን ሸረፍ ክብር እስከሚሰጠን ድረስ በየኢዱ በየሙስሊም ቤት ገብተን ለህፃናቶች ለእኔ ለልጆችም እንዳደርገውን ያህል ልጆቼ ናቸው እነዛ አላህ ፊትም ያስጠይቁኛል። እዛ እስከምንደርስ ድረስ በአላህ ተደሰቱ፣ በቁርአናችሁ ተደሰቱ፣ በነቢ ተደሰቱ። ዒዱ ዒድ ነው። كل عام وأنتم بخير። والسلام عليكم ورحمة الله وبركاته።
በመጨረሻም።